ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ጠፍቻለሁ። ኢንሻአላህ ቢያንስ ለ2 ሳምንት ያህል ጠፍቼ ነበር። ኢንሻአላህ ዛሬ ደግሞ ብቅ ብያለሁ። የጀመርኩትን አራቱ ኸሊፋዎች ጠቃሚ ንግግር የሚለውን ሁለቱን ኢንሻአላህ በቀደም አቅርቤው ነበር። አሁን ደግሞ ኦስማን ረዲየላሁ የሚለውን አቀርባለሁ ማለት ነው። የእነሱ ምርጥ ንግግር ነው። የአንድ ሙስሊም ወንድ ከሁሉ የበለጠ ቅዱስነት፣ ንጽህነት ምላሱ፣ ወሲባዊ አካሉና አስተያየቱ ሲጠብቅ ነው ብለዋል። ይህችን ዓለም በቅርቡ እንደምትጠፋ የሚያውቅና እነዚያንም ሆኖ የቅርብ ግንኙነት ማድረጉን የሚቀጥል ሰው አስገራሚ ነው። የአላህ ሱብሃነሁ ወተዓላ ደስታ የሚፈልግ ማንኛውም ሰው እሱን ደስተኛ እንዲሆን ተወው። ዓለማዊ ሀብት ለማግኘት የሚፈልግ ማንኛውም ሰው መጨረሻው መክሰር ነው ብለዋል። ይችን ዓለም ከንቱነት ታሳያለች። እናም ይችን ዓለም እንድታሳስታችሁ አታድርጉ። ማንኛውም አጭበርባሪ እንዲያማልላችሁም አታድርጉ። መልካም ስራን የሚሰራ ማንም ሰው አላህ ለእርሱ ግልጽ ያደርግለታል። ኃጢአት በማንኛውም መንገድ በሆነ ወቅት ልብን እረፍት ያሻላት ያደርጋል። ዓለም ማለት ከሞት በኋላ ያለን ህይወት ለማግኘት ዓላማን የማያሳካ ስራ የምትሰራ ናት ብለዋል። ጥሩ አእምሮ አላቸው ከሚባሉ ሰዎች ሁሉ ታላቅ ሰው የራሱን ነፍስ የሚቆጣጠርና ከሞት በኋላ ላለ ህይወቱ የሚሰራ ሰው ነው። አንድ ሰው ምንም ያክል ዝቅተኛ ቢሆንም በጭራሽ እንደ ተገዥ ሆኖ ሊሰማው አይገባም። የአንደበቱን ምላስ መሸራተት ከእግር መንሸራተት የበለጠ በጣም አደገኛ ነው። የአንድ ሰው ምላስ ዝም ስትል እና ወዳጅ ስትሆን ልቡም ንጹህና ቅዱስ ትሆንለታለች። በጀነት ውስጥ ማልቀስ አስገራሚ ነው፣ ግን በጣም የሚያስደንቀው በዱንያ ላይ መሳቅ ነው። ሸክሞት ጥቂትም ወይም ብዙ በማንኛውም ላይ አይጫኑ። አይኖች በየቀኑ ብሩህ እና የሚያበሩ ከሆነ የትንሳኤ ቀን ነው። የሃይማኖት ተከታታይ እንጂ ፈጣሪ አለመሆኑን ልብ በል። ሌሊት ተኝቼ ጠዋት በጸጸት ተሞልቼ ከእንቅልፌ የምነቃ ከሆነ ሌሊቱን ሙሉ እንቅልፍ ብሎ ቆይቶ ግራ ተጋብቶ ከመንቃት ጋር ሳይነጻጸር ይሄው የተሻለ ሆኖ አግኝቼዋለሁ። የሚያስደንቀው ስለ እጣ ፈንታ እያወቀ ግን ስለ አንድ ነገር በማጣቱ የሚያዝን ሰው ነው። ሰይፍ ሰውነትን ሲያቆስል፣ ስድብ ግን ነፍስን ይጎዳል፣ ያጠቃዋል። ለአላህ ተብሎ መነጠል በአላህ ዘንድ በጣም የተወደደ ነው። የፍትሃዊ አስተዳደርን መመኘት የዓለም ጀነት ነው። አቤት የሰው ልጅ፣ አላህ ሱብሃነሁ ወተዓላ አንተን የፈጠረህ እንድታስደስተው ነበር። አንተ ግን ሌሎችን ለማስደሰት መረጥክ። የምላስ ተንሸራታች ከእግሮች መንሸራተት የበለጠ አደገኛ ነው። የሚያስደንቅ ጉዳይ ነው። ሰው በመሞት ያመነ አሁንም ይስቃል። የሚያፈቅሩት ወይም የሚወዱት ሰው ገላ ልክ እንደ ልብ የለሰለሰ ይሆናል። የሱ ትጋት ወሳኝ ነው። የገላንና የልብ ልስላሴ ሊታይ የሚችል ሲሆን ፈጣሪውን ብቻ የማስታወስም ሰላም ያገኛል። በጣም የሚያስደንቀው ሞት እውን ሆኖ ሳለ አሁንም ይስቃል። ከሃይማኖቱ በመራቁ ምክንያት አንድ ሙስሊም ቢናቅ እና ሳይከበር ቢቀር ይህ የሆነ ወርቅ ሀብት የሌለው በመሆኑ ምክንያት አይደለም። በሽቶው ላይ ምንም አይነት መብት በሌለህ ጊዜ መዓዛውን ላንተ የተከለከለ ነውና አፍንጫህንም ከሽቶው መዓዛ መያዝ አለብህ። ከዚህች ዓለም ጋር ያለ ጉዳይ በልቡ ውስጥ ያለ ጨለማ ሲሆን ከሞት በኋላ ካለ ህይወት ጋር ያለ ጉዳይ በልቡ ውስጥ ያለ ብርሃን ነው። ዝምታ ለቁጣ በጣም ጥሩ ነው። ሕክምና መፍትሄ ነው። በማንኛውም ቅጽበት ሁሉን ቻይ የሆነው አላህ ሱብሃነሁ ወተዓላ ካንተ ጋር እንደሆነ ማሰብ ከእምነት አይነት ሁሉ የላቀ ነው። ፍጥረቱን በፈጠረና ባጠናቀቀው አላህ ላይ እተማመናለሁ። በትክክል እና በሀቀኝነት ከአላህ ሱብሓነሁ ወተዓላ ጋራ የሚነጋገሩ ሰዎች ማንኛውም ሌሎች ጉዳዮች ከትክክል እና ሀቀኝነት ውጭ በማንኛውም ሌላ መንገድ መነጋገርን ይጠላሉ። ከጨቋኞች ወይም ከባልደረባቸው አትነግድ። ጨቋኝ ማሞገስ የአላህ ሱብሓነሁ ወተዓላ ቁጣ ታስነሳለችና ባልተገባ መንገድ የተገኘ ሀብትን ከማወደስ ራስህን ጠብቅ። ከስራ ከድርጊት ጋር የተዋሃደ እውቀት አትራፊ ሲሆን ስራ ድርጊት ያለ እውቀት ምንም አይጠቅምም። ኃጢአት መስራት ማቆም ተውበት ከማድረግ የበለጠ ቀላል ነው። ከኃጢአተኞቹ መካከል የከፋው ኃጢአተኛ የሌሎች ስህተት ላይ ለመነጋገር ጊዜ ያገኘው ሰው ነው። ከባለጸጋና ከሀብታሞች ጋር በመሆን የተለመደን እና ጥሩ ያልሆነን ነገር ማየት የግብዝነት ምስክር መሆን ነው። አንድ ሰው ይህችን ዓለም ያወቃት እንዴትም ይሁን እንዴት በዚያው መንገድ ወደዚህ ዓለም ያዘንብለታል። ልባችን በእውነተኛ ንጹህ ቢሆን ኖሮ የጌታችንን ቃላት ፈጽሞ አንሞላውም ነበር። አንዳንድ ጊዜ ወንጀለኞችን ይቅር ማለት ወንጀለኞችን የበለጠ አደገኛ ያደርጋቸዋል። ኃጢአት ለመስራት ዝግጁ ከሆንክ ሁሉን ቻይ የሆነውን አላህ ሱብሓነሁ ወተዓላ የማይኖርበት ቦታ ፈልግ። ቀናተኛና ተግባራዊ የሆነ የፊቅህ ዓሊም ከሺዎች አምላኪዎች አንቢያዎች የላቀ ነው። ሰዎች በሁሉም ቦታ የተበተኑ ሲሆኑ ለዚህ በሶስት ምክንያት ወደ ክፍት ያዘማሉ። አንደኛ፣ ለዚች ዓለም ባለ ፍቅር፣ ሁለተኛ፣ ፍላጎትና ስግብግብነት፣ ሶስተኛ፣ ጥላቻና ቂም። ከልክ ያለፈ ትህትና የተንኮል ምልክት ነው። ከአላህ ሱብሓነሁ ወተዓላ በስተቀር በማንም ላይ አትተማመን። ዓለማዊ ሰዎች ልትፈትናቸው በምትፈልገው መንገድ ፈትናቸው እና ከእባብና ከጊንጥ ያላነሱ ሆነው ታገኛቸዋለህ። የአላህ ሱብሓነሁ ወተዓላ ቃል ኪዳን በማላይበት ቀን እንድትመጣ አልፈልግም። ስህተት ከሰራሁ አላህ ሱብሓነሁ ወተዓላ ይቅር እንዲለኝ ጠይቀዋለሁ። ሌሎች አሳስተውኝ ከሆነ ደግሞ መጀመሪያ ይቅርታ አግኝቻለሁ። የሌሎች ሸክም መሸከም የአምልኮውን ክብር ያደምቃል። አንድ ሰው ራስን ከኃጢአት እስከሚያርቅ እና እስካላራቀ ድረስ አማኝ አገልጋይ አይሆንም። ባለው ደረጃ ምክንያት እሱን የሚያወድሱና የሚያከብሩ ደግሞ ከሱ እኩይ ይሆናል። አንድ ሙስሊም የሚሰጠው የአንድ ድርሃም ልገሳ ባለጠጋ ከሚሰጠው የ10 ድርሃም ልገሳ ይበልጣል። በጣም የተጠሉ የስራ አይነቶች መስራት ከመለመን ይሻላል። ጠቢባን ጥቂት ብቻ ይናገራሉ፣ ያውም ጠቅለል ባለ ቃላት። ሐሜትና ክፋት በሶስት ሰዎች ላይ ጉዳት ያስከትላል። በመጀመሪያ በሰውየው በራሱ ላይ፣ ሁለተኛ ነገርየው በተሰነዘረበት ሰው ላይ እና ሶስተኛ የሚያዳምጠው ሰው ላይ ነው። ልባችን ንጹህ ቢሆን ኖሮ አላህ በማስታወስ በጭራሽ አንደክምም ነበር። በአንተ የሚቀና ሰው አንተን በምትደሰትበት ጊዜ የሚጨነቅ መሆኑን ለአንተ በቂ ነው። ሶስት ዓለማዊ ነገሮችን ግልጽ ተደርገውልናል። የተራበን ማብላት፣ የታረዘን ማልበስ እና ቁርአንን መቅራት። ማንኛውም ሰው አንድ ነገር ውስጥ መደበቅ አይችልም። አላህ ሱብሓነሁ ወተዓላ ፊቱ ላይ እንዲታይበት ወይም በምላሱ ወለምታ አምልጦት እንዲወጣበት ያደርገዋል። ችግረኛ ወይም ምስኪን ሰው ወደ እርስዎ መምጣት ከአላህ ሱብሓነሁ ወተዓላ የተሰጠ ስጦታ ነው። በዚች የቁሳቁስ ዓለም የተሰጠ ደስታ ላይ እያወቁ መሳተፍ ቀሪ ሽልማትን እና መልካም ተግባራትን መቀነስ ነው።
የራሱን ጫማ የሚጠግን፣ የታመመ ሰው ይጎበኛል። የራሱን ልብስ የሚያጥብ እና የሚሰፋ ከሆነ ይህ ሰው ከኩራት እና ከጉራ ነፃ ነው። በአላህ ሱብሓነሁ ወተዓላ ማናቸውም ሰው ጎድቼ ወይም ምንም ነገር ፈልጌ አላውቅም። እናም አንዲቷንም ጁማአ አንድም ባሪያ ነፃ ሳላደርግ እንድታልፍ አድርጌ አላውቅም። የመልካም ነገሮችና የተትረፈረፉ ሀብት መኖር የጤና ችግር ነው። ሰዎች ለጋስ እንዲሆኑ ለማነሳሳት ሲባል በሰዎች ፊት የሚሰጥ ልገሳ በምስጢር ከሚሰጥ ልገሳ የተሻለ ነው። በዚህ ዓለም ውስጥ ወይም ከሞት በኋላ ባለ ሕይወት ውስጥ ማንኛውም ነገር የሚመኝ ትሁት ሰው የተመኘው ነገር በእርግጠኝነት ያገኘዋል። የሕይወትን ዓላማ እወቅ፣ ከዚያም ይህን ዓላማ ለማሳካት ጥንካሬህን በሙሉ ተጠቀም። በእርግጠኝነት ስኬታማ ትሆናለህ። የጫና ጭራቅ አለቃው ያውቃል፣ ሰዎች ግን አለቃቸውን አላህ ሱብሓነሁ ወተዓላ አያውቁትም። የጫና ጭራቅ አለቃውን ያውቃል፣ ሰዎች ግን አለቃቸውን አላህ ሱብሓነሁ ወተዓላ አያውቁትም። ኢንሻአላህ የዛሬውን እዚህ ላይ አጠናቅቃለሁ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።